ኦሮሞንም የማይወክሉ፣ ጭራሽ በቃ ለሰው የማይራሩ፣ ከምንም ብሔርና እንትኖችን የሚያጋጩ እንጂ እኛ አንድን ወገን ተግነው ይሄንን ይሰራሉ ብለን የማንላቸው፣ ምንም የሰው አስተሳሰብ የሌላቸው አስተማሪ ምሁራን፣ አስተማሪ እኮ እዛ ሬሳ ውስጥ የተገደለበት ነው። የትላንትናው ሞት ምሁራን ምንም ፖለቲካ ውስጥ የሌለበት አስተማሪ የሞተበት ነው። እዛ ውስጥ ህፃናቶች፣ ሴቶችን የሚገሉ እነዚህ ኦሮሞንም አማራንም ሌላንም ብሔር የማይወክሉ በቃ እነዚህ አመፀኛ ምንም በዚህ ምድር ላይ ሰው ያልሆኑ ፍጥሮች ናቸው እንጂ እኛ ይሄንን ብሔር ይወግናሉ ብለን አንገምት። እነዚህን ወገኖች በቃ እንቃወማለን እስከ መጨረሻ። አሁንም ወደፊትም ከመንግስታችን ጎን ሆነን ከጸጥታ ኃይሉ ጋር ሆነን።
ህፃናቶች ምንም ከፖለቲካ ከምን ጋር ንክኪ የሌላቸው ንጹሃን ዜጎች፣ ምንም ያላደረጉ ዜጎች፣ ይሄ የአሸባሪነትና የእብደት ዋና ማሳያ ነው። ይሄን ልትረዱ ይገባል። የሞተው ኢትዮጵያዊ ነው። ወይ ኦሮሞ ስለሆንክ አይደለም የሞትከው፣ ወሎዬ ስለሆንክ አይደለም የሞትከው፣ ኢትዮጵያዊ ስለሆንክ ነው የሞትከው። ስለ ኢትዮጵያዊነት ነው የሞታችሁት፣ ሌላ ነገር አይደለም። ይሄንን በጋራ እንታገላለን። ይሄ ኃይል ህዝብ መጨፍጨፍ ከጀመረ ቆይቷል። በተለይ ከወያኔ ጋር ማይካድራ ላይ ታስታውሳላችሁ። ወልቃይት ከ1000 ሰው በላይ ነው የጨፈጨፉት። እዚህ አይራ ጉልሶ መዓት ሰው ነው የጨፈጨፉት። ቡራዩ ላይ መዓት ሰው ነው የጨፈጨፉት። እዚህ ግዳ ኪረሙ ኦሮሞ በመሆናቸው ብቻ መዓት ነው የጨፈጨፉት። እዚህም የሞተው ሁሉም ነው የሞተው። 77 አይደለም፣ 40 ዓመት አይደለም፣ 4 ዓመት የኖረ፣ የትም አንድም ቀን የኖረ ኢትዮጵያዊ ነው። የትም ይኑር የትም ይኑር። ስለዚህ የትም ሆነን በመሸሽ ሳይሆን ቆመን ተደራጅተን በጋራ ሆነን ከመንግስት ጋር ሆነን መጋፈጥ ብቻ ነው ያለን አማራጭ። በጋራ ሆነን እንደ ኢትዮጵያ በአንድነት ቆመን ይሄንን ኃይል እስከ መጨረሻው መደምሰስ እርምጃ ጀምረናል። ይሄንን መቋቋም አቅቶት፣ የጸጥታ ኃይል ፊት ለፊት መቆም አቅቶት ንጹሃንን በየደረሰበት እየሸሸ በደረሰበት እርምጃ እየወሰደበት ነው። ተከታትለን የገባበት ገብተን አስፈላጊውን ሁሉ እርምጃ እንወስዳለን። ለዚህ ደግሞ የእናንተን ትብብር እንፈልጋለን።